አንሰግድም ብለው ሦስቱ ሕፃናት እምቢ አሉ። የምናመልከው አምላክ ከእሳት ያወጣል።
እንደሱ ልብ የተሰጠው ማን አለ? በአንዲት ጠጠር ብረት ለበሱን መሬት የቀላቀለ። የእግዚአብሔር ልጆች፣ ከታላላቆቹ መካከል ለይቶ የመረጠው የቀባው ንጉሥ ነው ቅዱስ ዳዊት። ከታላላቆቹ ተለይቶ ታናሽ ሲሆን፣ በአባትና በእናቱ ዘንድ ታናሽ ሲባል እግዚአብሔር ከፍ ያደረገው ባለሙሉ ልብ ሰው ነው ቅዱስ ዳዊት። ሊል የፈለገው፣ ሊናገር የፈለገው ሁላችንም እኔና እናንተንም ሊያስተምረን፣ ሊመክረን፣ ሊገስጸን፣ ከጠፋንበት ሊመልሰን፣ ከተሰበርንበት ሊጠግነን፣ ከወደቅንበት ሊያነሳን የሚችል ቅዱስ ቃል ነው። ይህ ቃል የእግዚአብሔር ልጆች ከብፁዕ አባታችን ጀምሮ በአባቶቻችን ወደሚታደለው፣ ተፈትቶ ወደሚሰጠው፣ ተጠርቶ ወደሚሰጠው ወደ ቅዱስ ሥጋውና ወደ ክቡር ደሙ ከመቅረባችን በፊት፣ ከመምጣታችን በፊት ንጹሕ ልብ ፍጠርልኝ ልንል ያስፈልጋል። ንጹሕ ልብ ስጠኝ ልንል ያስፈልጋል። አንተን የሚሸከም፣ አንተ የምትከትምበት፣ አንተ ከተማ የምታደርገው፣ አንተ የምትመላለስበት፣ የአንተ ቤተ መቅደስ ሊሆን የሚችል ንጹሕ ልብ ስጠኝ ፍጠርልኝ ልንል ያስፈልጋል። አንጻኝ ነው ባጭሩ። አንጻኝ፣ ቀድሰኝ፣ አክብረኝ ነው። መንፈሰ ርቱዐ ሐድስ ውስተ ከርሥየ እዚሁ መዝሙር ላይ የቀናውን፣ የተስተካከለውን፣ የረታውን ንጹሕ ልብ ስጠኝ ፍጠርልኝ አለ። መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ የቆሸሸውን፣ ያደፈውን፣ በኃጢአት የተሞላውን ማንነቴን አስወግድልኝ። የረታ፣ የተስተካከለ፣ ኃጢአት የማይመቸው፣ ኃጢአትን የሚጸየፍ፣ ኃጢአት በእሱ ዘንድ የሞተችለት፣ እሱም በኃጢአት ዘንድ እውቅና የሌለው፣ ኃጢአትን የማያውቅ ንጹሕ ልብ ስጠኝ አድርግልኝ አለ። የእግዚአብሔር ልጆች፣ ፈያታዊ ዘየማን ሁሌ በዚህ አውደ ምሕረት ሲተረክ የምንሰማው አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ የምድር ሁሉ መካከል በሆነችው፣ ወገብረ መድኃኒተ በማእከለ ምድር፣ የምድር መካከል እንብርት በሆነችው፣ የዓለም ሁሉ መካከል በሆነችው በቀራንዮ አደባባይ ስለ እኔና ስለ እናንተ፣ ስለ ማንም አይደለም፣ ስለ ሰው ልጅ፣ ስለ መላእክትም አይደለም፣ ስለ ቅዱሳንም አይደለም፣ ስለ ደጋጎቹ አይደለም፣ ስለ ወደቁት፣ ስለ ተሰበሩት፣ ስለ በደሉት፣ የበደሉትን ለመካስ በገባው ቃል መሰረት ከጊዜው ጊዜ፣ ከዘመኑ ዘመን፣ ከዓመቱ ዓመት፣ ከደቂቃው ደቂቃ ማይክሮ ሰከንድ ሳያጎል 5500 ዘመን ሲፈጸም ሥጋውን ሊቆርስ ደሙን ሊያፈስ በእርጥብ እንጨት እንደ ብራና ስለ እኔና ስለ እናንተ ሊወጠር፣ ሥጋውን ሊቆርስ ደሙን ሊያፈስ የዓለም ሁሉ መካከል በሆነችው በቀራንዮ አደባባይ በቀኖች ችንካር ሲቸነከር ሲሰቀል ሁለት ወንበዴዎች አንዱን በቀኙ አንዱን በግራው በሚሰቀሉበት ጊዜ በግራ ያለው መሬት ሆነው እንደሚገርፉት፣ ምራቃቸውን እንደሚተፉበት፣ እጃቸውን አጽንተው በጥፊ እንደሚመቱት አብሮ በጥፊ መማታት ባይችልም እጁ ከእንጨት ጋር ቢቸነከርም ባልተያዘው ነፃ በሆነው አንደበቱ መጸለይ ሲችል፣ ይቅር በለይ ሲችል፣ ማለት ሲችል፣ አስበኝ ማለት ሲችል ያችን ያገኛትን ጊዜ ያገኛትን ሰዓትና ደቂቃ ሴኮንድ ማይክሮ ሰከንድ መጠቀም ሲችል የእግዚአብሔር ልጆች እግዚአብሔር የሰጠንን ጊዜ ልንጠቀምበት ያስፈልጋል። ይህ ጊዜ የእኔና የእናንተ ጊዜ ነው፣ የክርስቲያኖች ጊዜ ነው። የጾምን ስጋውን የምንበላበት፣ የጸለይን ስጋውን የምንበላበት፣ ደሙን የምንጠጣበት፣ የምንከብርበት፣ የምንቀደስበት፣ ሰማያዊ ክብር የምናገኝበት፣ ሰማያዊ በረከት የምንቀዳጅበት ታላቅ ቀን ነው። ታላቅ ጊዜ ነው። ልዩ ወቅትና ዘመን ነው። ይህ ወቅት ይህ ጊዜ ፍልሰታንና ጥምቀትን ሳስብ ደስ ይለኛል። በእውነት በክርስትና ምን ያህል እንደምኮራ ልነግራቸው አልችልም። እኔ ለራሴ ማለት ልዩ እኮ ነው። ፍልሰታንና ጥምቀትን ስናይ ይህ ክብር የተሰጠው ማንም የለም በዓለም ለእኔና ለእናንተ ብቻ። ከሕፃን እስከ አረጋውያን ከሊቃውንቱ እስከ ፓትርያርኩ ሁሉም አንድ ሆነው ወደ እግዚአብሔር የሚከተሙበት ወደ እግዚአብሔር የሚጮሁበት ልዩ ቀን ነው። በዚህ ቀን ታዲያ መጠቀም ያስፈልጋል። በዚህ ወቅት ታዲያ መጠቀም ያስፈልጋል። እንደ ፈያታዊ ዘየማን በግራ ያለው ሲያሽሟጥጥ ሲሳደብ፣ ዘጸጋም ሲሳደብ አብሮ ሲያሽሟጥጥ ምራቅ ሲተፋ በዛሽ ጊዜና በዛች ደቂቃ መጠቀም አልችል ሲል የቀኙ ወንበዴ ፈያታዊ ዘየማን ግን በሚገርም ሁኔታ በደም አፍሳሽነት የሚኖረው ሰው የኖረው ሰው ዕድሜ ዘመኑን አምላካችን መድኃኒታችን ኢየሱስ ክርስቶስ በእናቱ በድንግል ማርያም እቅፍ፣ በሰሎሜ በዮሴፍ እቅፍ፣ በሞግዚቶቹ እቅፍ፣ በአሳዳጊው በዮሴፍ እቅፍ ከእናቱ ጋር በመልአኩ መሪነት ሲና በረሃን አቆራርጠው ወደ ግብፅ በስደት በሚሄዱበት ጊዜ ጀምሮ በማጅራት መችነት የሚኖሩ በደም አፍሳሽነት የሚኖሩ እጃቸውን በደም ውሃ ሲታጠቡ የኖሩ ወንበዴዎች ናቸው ሁለቱ። እግዚአብሔር ግን ሲጠራ ያውቅበታል። አለት የሆነውን በኃጢአት አለት የሆነውን በበደል አለት የሆነውን በደም ማፍሰስ አለት የሆነውን ልብ በዘረኝነት በዝሙት አለት የሆነውን ልብ በቃሉ መዶሻነት አስተካክሎ ተዘከረኒ እንዲል አደረገው። በእርግጥ እርሾ አለው በስደቱም ጊዜ ሰፊ ስለሆነ ወደዛ አልገባም ታሪኩ። በስደቱም ጊዜ ቸርነት ያደረገ ርኅራኄ ያደረገ ሰው ነው። የራራ ሰው ነው። በግራ የተሰቀለው ዘጸጋም ዳክስ ሲጨክን ሊዘርፍ ሲፈልግ ሊዘርፋቸው በሚፈልግበት ጊዜ ያረጋጋ፣ እናቱን ከማስለቀስ ያዳነ ሰው ነው። ፈያታዊ ዘየማን፣ የቀኙ ወንበዴ፣ የቀኙ ቀማኛ። ይህ ሰው ተዘከረኒ ያለ ንጹሕ ልብ ፍጠርልኝ ነው እኮ፣ ሌላ አይደለም። አንጻኝ ቀድሰኝ እኮ፣ አክብረኝ ለየኝ፣ ከኃጢአት ከበደል ለየኝ፣ አንተ ትችላለህ ማለት ያስፈልጋል። የእግዚአብሔር ልጆች፣ ለእኛ የሚከብደን፣ ለእኛ በጾምና በጸሎት በስግደት ይወገዳል ብለን የማንጠብቀው፣ ይቀረፋል ብለን የማንጠብቀው፣ ይታጠባል ብለን የማንጠብቀው ኃጢአት ሁሉ ይወገዳል። አትጠራጠሩ። በውዳሴ ማርያም ሰምታችሁ ሲተረጎም፣ በውዳሴ ማርያሙ፣ በቅዳሴ ማርያሙ ያቺ ይፋቅልኛል፣ ይወገድልኛል፣ ከስብራቴ እጠገናለሁ ብላ የማታስበው፣ ከሊቁ ደጅ የምትጸናው፣ ከአንዱ ሊቅ ወደ አንዱ ሊቅ እየተላከች ደጅ ትጸና የነበረችው፣ ያውም ከቅዱሱ ከሙቱ ሲተረጎም እንደሰማችሁት ኃጢአቷን በሙሉ ጽፋ ከቅዱሱ ከሊቁ አስከሬን ላይ ስታስቀምጠው እንደተፋቀላት በውዳሴ ማርያሙ በቅዳሴ ማርያሙ ሲተረጎም ሰምታችኋል። በተደጋጋሚ ሰምታችሁታል። የእግዚአብሔር ልጆች፣ እግዚአብሔር ይቅር የማይለው ምንም አይነት ኃጢአት የለም። እግዚአብሔር ይቅር የማይለው በካህናቱ ላይ አድሮ፣ በጳጳሳቱ ላይ አድሮ እግዚአብሔር የማያስወግደው የማያጠፋው የዕዳ ደብዳቤ ኃጢአት የለም። እውነት ልንገራችሁ፣ ለእኛ የሚያስፈራን መቼም ሊወገድልኝ አይችልም፣ የፈለገውን ብጾም ብጸልይ ብሰግድ ቆርሼ ባጎርስ ቀድጄ ባለብስ ብጾም ብጸልይ ብሰግድ ብማጸን የምትሉ ሰዎች ካላችሁ፣ ሲጀመር እግዚአብሔር ገና ንስሐችን ለመምህረ ንስሐችን ለአባታችን ለካህኑ ለመንገር፣ ለእግዚአብሔር ለመንገር በካህኑ ላይ አድሮ የሚቀበል እግዚአብሔር ነው። እንዳትጠራጠሩ። በአባቶቻችን ላይ አድሮ፣ በካህናቱ በመነኮሳቱ ላይ አድሮ ኃጢአታችን የሚቀበል፣ በደላችን የሚቀበል፣ ተንኮላችን የሚቀበል፣ መተላለፋችን የሚቀርፍ እግዚአብሔርና እግዚአብሔር ብቻ ነው። እንዳትጠራጠሩ። ሰዎች ለእግዚአብሔር አትነግሩትም እንዴ? ካህኑ ምን ያደርግልሃል፣ ምን ያደርግልሻል የሚሏል። በካህኑ ላይ አድሮ የሚቀበል እሱ ራሱ እግዚአብሔር ነው። ሁር ወአፍትን ርእሰከ ለካህን እኮ ነው ያለ። ሂድና ራስህን ለካህኑ አስመርምር ነው ያለ። ሂድና ራስህን ለካህኑ አስመርምር። የማቴዎስ ወንጌል ምዕራፍ 8ን ከቤታችሁ ገብታችሁ አንብቡ። ሁር ወአፍትን ርእሰከ ለካህን፣ ሂድና ራስህን ለካህኑ አስመርምር ነው ያለው። ራሱ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በካህኑ ላይ አድሮ መተላለፋችን፣ ኃጢአታችን፣ በደላችን፣ ተንኮላችን፣ ኑዛዜያችን ሁሉ ለካህኑ ብቻ የምንናዘዝ እንዳይመስላችሁ። በካህኑ ላይ አድሮ የሚቀበል እግዚአብሔርና እግዚአብሔር ብቻ ነው። ይህንን ማወቅ ያስፈልጋል የእግዚአብሔር ልጆች። ፈያታዊ ዘየማን በቀኝ የተሰቀለው ወንበዴ እንዲህ አለ፣ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ። እንዳሁኑ የርኩሳንን ምራቅ እየተቀበልክ እየተተፋብህ ሳይሆን በጥፊ እየተመታ ሳይሆን በእርጥብ እንጨት ላይ እንደ ብራና ተወጥረህ በቀኖች ችንካር ተቸንክረህ ሳይሆን ለዓለም ሁሉ ስትል ራቁትህን ሳይሆን በግርማ መንግሥትህ በአምላክነትህ ሱራፌልን ኪሩቤልን ዙፋን አድርገህ በሚያስፈራው በሚያስደነግጠው ግርማ አምላክነትህ በምትመጣበት ጊዜ አስበኝ አለ። አስበኝ እንዳትረሳኝ ጌታ ሆይ፣ ለማይረሳው ለማይሸነግለው ጊዜና ቀን ወቅት አይቶ ለማይከዳው ለሚደገፉት ሁሉ ጽኑ አለት ስለሆነው ለሆነው ለኢየሱስ ክርስቶስ ለድንግል ማርያም ልጅ አስበኝ አለ። እየተተፋብህ ሳይሆን፣ በጥፊ እየተመታ ሳይሆን፣ በጦር እየተወጋ ሳይሆን፣ የእሾህ አክሊል ደፍተህ ሳይሆን በአምላክነትህ በግርማ መንግሥትህ ዳግም በምትመጣበት ጊዜ አቤት እግዚአብሔር የልቦናን ደጅ ሲጸፋ እንዲህ ነው። የልቦናን ደጅ ሲመታ እንዲህ ነው። ሲማርክ እንዲህ ነው እግዚአብሔር። ሲጠራ እንዲህ ነው እግዚአብሔር፣ ያውቅበታል። ለመጠራት መዘጋጀት ያስፈልጋል። አስበኝ ማለት ያስፈልጋል። ዝግጁ መሆን ያስፈልጋል። ልቦናን ለእግዚአብሔር መክፈት ያስፈልጋል። ለካህኑ ለንስሐ አባታችሁ መክፈት ያስፈልጋል። ለንስሐ አባታችን፣ ለመምህረ ንስሐችን፣ ለካህኑ የምንነግረው ሁሉ ለእግዚአብሔር ግልጽ ነው። ለእግዚአብሔር መንገር ማለት ነው። ወደዚህ ቅዱስ ሥጋና ወደዚህ ክቡር ደም ሕይወተ ሥጋ ሕይወተ ነፍስ፣ በረከተ ሥጋ በረከተ ነፍስ ወደሚያቀዳጀው ጥበብ ሰማያዊ ጥበብ ምድራዊ ወደሚገልጸው በረከትን ወደሚያቀዳጀው ስብራትን ወደሚጠግነው የወደቁትን ወደሚያነሳው የራቁትን ወደሚያቀርበው ወደ ቅዱስ ሥጋውና ወደ ክቡር ደሙ ከመቅረባችን አስቀድመን ንጹሕ ልብ ፍጠርልኝ፣ ተዘከረኒ፣ አስበኝ ልንል ያስፈልጋል። የእግዚአብሔር ልጆች አስበኝ ልንል ያስፈልጋል። ታጥበን መቅረብ ይኖርብናል። የእግዚአብሔር ልጆች አይደለም ይህ ሰማያዊው ምግብ ሰማያዊው መጠጥ በልተውት የማያስርበው ጠጥተውት የማያስጠማው ያ አሁን በልተነው አሁን ከደቂቃ በኋላ የሚያስርበው ከደቂቃ በኋላ የሚያስጠማው የሚያስፈልገው ሳንታጠብ እንዳንበላ ዶክተሮቹ ይነግሩናል። አይደለ? ዶክተሮቹ ይነግሩናል። እንኳን ሰማያዊውን መብል እንኳን ሰማያዊውን መጠጥ ምድራዊውን መብልና መጠጥ ታጥበን ነጽተን መብላት እንዳለብን መመገብ እንዳለብን ምድራውያን ዶክተሮቹ፣ ሐኪሞቹ፣ ነርሶቹ ይነግሩናል። እጅህን ሳትታጠብ ብትበላ ጀርም ያመጣብሃል፣ በሽታ ያመጣብሃል ይላል። ምድራዊውን ምግብ እንኳን ታጥበን መመገብ እንዳለብን ዶክተሮቹ ይነግሩናል፣ ያስተምሩናል። የሚያልፈው ጊዜያዊው አሁን በልተውት ከደቂቃ ከሰዓታት በኋላ የሚያስፈልገው መብልና መጠጥ ታጥበን መውሰድ እንዳለብን ዶክተሮቹ የሚነግሩን ከሆነ የሚነግሩንን የምንሰማ ከሆነ ይልቁንም መስማት ያስፈልጋል። እሱንም የእግዚአብሔር ልጆች መስማት የለብንም እያልኩ አይደለም። መስማት ያስፈልጋል።
ተገቢ ነው። እነሱም ጥበቡን እውቀቱን ያገኙት ከእግዚአብሔር ነው። ከተፈጥሯቸው አይደለም፣ የራሳቸው አይደለም፣ ሲወለዱ ያገኙት አይደለም። ስንወለድ ስንፈጠር የተሰጠን ጸጋ አለ። ያን ጸጋ ግን በመማር ነው የምናገኘው። በእግዚአብሔር ፈቃድ በእግዚአብሔር ቸርነት ነው የሚገኘው። ለሚያምን ነው ታዲያ፣ ለሚያምን መስማት ያስፈልጋል። የእነሱ የዶክተሮቹ የእኛም የቤተ ክርስቲያናችን መጻሕፍት ዶክተሮቻችን፣ አባቶቻችን ሊቃውንቱ፣ ጳጳሳቱ፣ ፓትርያርኩ ይህንን ቅዱስ ሥጋና ክቡር ደም ለመብላት ለመጠጣት፣ በልተን ለመጥገብ፣ ጠጥተን ለመርካት፣ ሕይወተ ሥጋ ሕይወተ ነፍስ፣ በረከተ ሥጋ በረከተ ነፍስን ለማግኘት ለመቀዳጀት ታጥበን ነጽተን ተቀድሰን በንስሐ ሳሙና ታጥበን ራሳችን ለካህኑ አስመርምረን ለእግዚአብሔር አስገዝተን ለፈጣሪያችን ቅዱስ ሥጋውንና ክቡር ደሙን መቀበል እንዳለብን፣ ሳንታጠብ መብላት እንደሌለብን፣ ሳንታጠብ መጠጣት እንደሌለብን፣ ልክ እንደ ነጠላችን፣ እንደ ቀሚሳችን፣ እንደ ካፖርታችን ውስጣችን አጥበን አንጽተን ልንቀደስ ያስፈልጋል፣ ልንከብር ያስፈልጋል። በቅዱስ ሥጋውና በክቡር ደሙ ወደዚህ ቅዱስ ሥጋና ወደዚህ ክቡር ደም ለመብላት ለመጠጣት ከመቅረባችን በፊት መታጠብ እንዳለብን፣ መንጻት እንዳለብን፣ መቀደስ መክበር እንዳለብን መጻሕፍት ይነግሩናል። አባቶቻችን ሊቃውንቱ ይነግሩናል፣ ያስተምሩናል። መስማት ያስፈልጋል። የእግዚአብሔር ልጆች በደንብ መስማት ያስፈልጋል። በተሰጠን ጊዜ መጠቀም ያስፈልጋል። እንደ ፈያታዊ ዘየማን ባገኘነው ጊዜ የእኛ ቀን ዛሬና ዛሬ ብቻ ነው። ነገ የማን እንደሆነ አናውቅም። ጊዜያችን ይህ የተሰጠን ጊዜ ነው። ዕለታችን ይህ ነው። ጊዜያችን ይህ ነው። የነገውን እኛ አናውቅም። እኔ ዛሬ እኮ ገና ወጣት ነኝ፣ ነጋዴ እኮ ነኝ፣ የመንግስት ሰራተኛ እኮ ነኝ። እንዴ ነጋዴ ስጋውን አይብላ ያለ ማን አለ የሚል መጽሐፍም የለም፣ የሚል አባትም መምህርም ካህንም የለም። እንደውም ለነጋዴው ያስፈልገዋል በፈሪሃ እግዚአብሔር እንዲሰራ፣ forged ኡን original ነው ብሎ እንዳይሸጥ፣ እንዳይቸረችር፣ ሚዛን እንዳያጎል፣ ሚዛኑን ጠብቆ እንዲሰራ ቅዱስ ሥጋው ክቡር ደሙ ያደርገዋል። ድሃ እንዳያለቅስበት፣ ድሃ እንዳታለቅስበት ቅዱስ ሥጋው ክቡር ደሙ ይጠብቀዋል። የእግዚአብሔር ልጆች እውነት ነው የምነግራችሁ፣ ቅዱስ ሥጋው ክቡር ደሙ ከብዙ ነገር ይጠብቃል። ከነፍስም ከሥጋም እንቅፋት ይጠብቃል። እየታጠብን ራሳችን እያስመረመርን እየጾምን እየጸለይን እየሰገድን ሥጋውን መብላት ደሙን መጠጣት ያስፈልጋል። አንዳንዴ ለሕፃናት ብቻ ቅዱስ ሥጋው ክቡር ደሙ ለመነኮሳት ብቻ፣ ለካህናት ብቻ፣ ለዲያቆናት ብቻ የተፈቀደ የሚመስልበት አለ አለ። የእግዚአብሔር ልጆች አባቶቻችን ይህንን ቅዱስ ሥጋና ክቡር ደም የሚሰውት ከሕፃናት እስከ አረጋውያን ነው። ለተዘጋጀ፣ ለታጠበ፣ ራሱን ላስተካከለ፣ ከስብራቱ ለተጠገነ ሁሉ ቅዱስ ሥጋውና ክቡር ደሙ የተፈቀደ ነው። ነጋዴም ብትሆን የመንግስት ሰራተኛም ብትሆን ምንም ሁን ብቻ የእግዚአብሔር ልጅ ሁን፣ ብቻ ታጠብ፣ ብቻ ከወደቅክበት ተነሳ፣ ብቻ ከስብራት ተጠገን።
ታጥበህ ቅረብ። ገነትን ከፍተህ የምትገባበትን ቁልፉን የመንግሥተ ሰማያትን ቁልፍ ቅዱስ ሥጋውን ክቡር ደሙን መያዝ ያስፈልጋል። መቀበል ያስፈልጋል። መብላት መጠጣት ያስፈልጋል። አስበኝ አለ ፈያታዊ ዘየማን። አስበኝ፣ ዳግም በምትመጣበት ጊዜ አስበኝ አለ። አንተ ትችላለህ አለ። ያንተን ማንነት አውቄያለሁ አለ። ተረድቻለሁ አለ። እንዴት ደስ ይላል! እንዴት ደስ ይላል! አስቡት የእግዚአብሔር ልጆች፣ ከመስቀሉ ስር ያሉት እኮ እስኪ ራስህን አድን እያሉ በጥፊ እየተማቱ እኮ፣ በጦር እየወጉ እኮ ነው፣ እየቃተተ እኮ ነው። አባት ሆይ አስበኝ እያለ እኮ ነው። ከመዝ ግበሩ እያለ ፈተና በሚጸናባችሁ ጊዜ፣ ፈተና በሚበዛባችሁ ጊዜ አስበኝ እያላችሁ ጸልዩ። ጸሎትን እያስተማረ በመስቀል ላይ ሆኖ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ አባቱ እየቃተተ እያየው አምላክነቱን ተረዳ። ስለኛ ዋጋ ለመክፈል የመጣ፣ ደምህን ለመቁረስ ለማፍሰስ ሥጋህን ለመቁረስ የመጣ፣ ዓይን ለሌላቸው ዓይን ስትሰጥ፣ ጆሮ ለሌላቸው ጆሮ ስትሰጥ፣ እግር ለሌላቸው እግር ስትሰጥ፣ እጅ ለሌላቸው እጅ ስትሰጥ፣ አንደበት ለሌላቸው አንደበት ስትሆን የኖርክ ደግ አባት ነህ፣ ደግ አምላክ ነህ፣ መሐሪ ነህ፣ ይቅር ባይ ነህ፣ ይቅር በለኝ እያለ ይጸልይና ይማጸን ጀመር። መስገድ አይችልም፣ መመጽወትም አይችልም። ቢችለው ማልቀስና መጮህ ብቻ፣ በጉንጭና በጉንጮቹ እንባውን ማፍሰስ ብቻ፣ በአንደበቱ መጮህ ብቻ ነው የሚችለው። እግዚአብሔር የሚፈልገው በምንችለው ባገኘነው አጋጣሚ ወደ እግዚአብሔር መጮህ ነው። በምንችለው ማድረግ በምንችለው፣ ማድረግ የማንችለውን እንድናደርግ የሚያስገድድ አምላክ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ። የእግዚአብሔር ልጆች፣ አስበኝ አለ። በአንጻሩ ያን የመዳን ቀን፣ ያችን የመዳን ደቂቃ፣ ያችን የመዳን ሰዓት፣ ያችን የመዳን ማይክሮ ሰከንድ መጠቀም ያልቻለው፣ የመጠቀም እድል ያላገኘው፣ ባገኘው ሰዓትና ደቂቃ ማይክሮ ሰከንድ መጠቀም ያቃተው ፈያታዊ ዘጸጋም ዳከርስ ፈያታዊ ዘየማንን መገሰጽ ጀመረ። እንዴ አንተ አታስተውልም እንዲህ አለ። በማቴዎስ ወንጌል ታሪኩ አለ በደንብ ሁሌ የምታነቡት። አታስተውልም እንዲህ አለ። አይደለም አንተን ሊያድን፣ አንተን ሊታደግ፣ ለአንተ ምሕረት ሊያደርግ ይገስጸው ጀመር። መማፀን ሲችል፣ ማንባት ሲችል፣ በዛች የመዳን ቀን የመዳን ደቂቃ ማይክሮ ሰከንድ መጠቀም ሲችል መጠቀም አልቻለም። የእግዚአብሔር ልጆች፣ ባገኘነው አጋጣሚ በተሰጠን ጊዜ እንድንጠቀም አምላካችን እግዚአብሔር ይርዳን። ለእኔና ለአንተ በመስቀል ላይ ተሰቅሎ መሞት ሲያንሰን ነው አለ።
አይበዛብንም አለ። እሱ ግን ማየት የተሳናቸውን እንዲያዩ ሲያደርግ የኖረ ነው። መስማት የተሳናቸውን እንዲሰሙ ሲያደርግ የኖረ ነው። ለእኔና ለአንተ በዚህ ሁኔታ መሞት ይገባናል አለ። ለእርሱ ግን አይገባውም አለ። ይቆየን። ወደ ስርዓተ ቅዳሴ።